ይሄ ሁሉ ድራማ ሊጀምር ማለት ነው። እግዚአብሔር አስቀድሞ በ9 እዚህ ቤት መጥተሽ ነብይት ሌላ ሕፃን ልጅ አንስታ አሳቀፈችሽ ማለት ነው። ያ ቃል ጠላት መንገድ ላይ ያስቀመጠውን እንቅፋት በሙሉ በዛ ቃል ተሻገር።
አትፍሪ፣ አታለቅሺ፣ በድብቅ ያለቀስሽ ጌታ እኔ ገባ። ጠዋት 12 ሰዓት ደግሞ መርፌ ወስደሽ የምጥ መርፌ ደም ያልቆም አላቸው። መቆም አልቻሉም ደም ማለት ነው። እነሱ ራሳቸው በራሳቸው እንዳለ ሜዳው በሙሉ ደም ነው፣ የታረደ በግ ነው መስል። በኋላ እኔ እድናለሁ፣ የሰው ደም አያስፈልገኝም፣ የክርስቶስ ደም ከኔ ጋር አለ በውስጥ እያልኩት አለ። ከዛ
ጨለማ የተመታ ይሁን፣ አዲስ ነገር ይሁንላቸው፣ አልፎ ይሂዱ። እነዚህም ብላቴ
ስሜ ብርቱካን ዘውዴ ይባላለሁ። የመጣሁት ከዚህ ከጎፋ ካምፕ ነው።
እግዚአብሔር አምላክ በዚች ቤተክርስቲያን በነቢይት አልፎ ምን እንዳደረገልሽ ትነግሪናለሽ?
እዚህ ቦታ የመጣሁት 9ኛ ወር ገብቼ ልወልድ ቀርቤ የነበርኩትና ሰኔ 9 ነው እዚህ ቦታ የመጣሁት፣ እሑድ ቀን ማለት ነው። እዛ እሑድ ቀን እዛው አካባቢ አሁን የነበርኩበት አካባቢ ነበር የተቀመጥኩት። የተጸለየ ቃል ከተካፈለ በኋላ መልእክት አመጣ እግዚአብሔር ሴት ማለት ነው። ከዛ እዛ ላይ ወደፊት ወደ መድረክ መጣሁት። በጣም በጭንቀት ነበር የመጣሁት። በምንም ነገር አልተኛም፣ እንቅልፍ የለኝም። ስቀመጥ ሲሄድ ምንም ነገር አይመቸኝም፣ ሰላም አልነበረኝም ቤት ውስጥ ማለት ነው። በጭንቀት እያለው ጊዜ ገብቼ የማለቅስበት እንኳን አጥቼ ልጆቼ ፊት እንዳለቅስ ሽንት ቤት ውስጥ ተንበርክኬ ያለቀስኩበት ቦታ አለኝ። እኔ መቆም እንኳን አልችልም፣ እንኳን እንደዚህ ሆኜ እዛ ቦታ ላይ ተንበርከክ ማለት ነው። ግን ግራ ስገባኝ ሳምንት ልመጣ እሑድ ቀን እንደዛ ገብቼ ተንበርክኬ ጌታ ሆይ አታየኝም እንደ እኔን አንተን እያመለኩ እንዴት እንደዚህ ይሆናል እያልኩ በጣም ውጊያ ነበር፣ በስቃይ ነበረ ነበርኩት ማለት ነው። ከዛ እንደዛ ያን ቀን እዚህ ቦታ ሲመጣ ግን ዝም ብዬ አይደለም የመጣሁት። ጠዋት ተነሳሁትና ለምን እዚህ ዝም ብዬ መተኛት ነው፣ ዝም ብተኛ እዛ ሄጄ እስኪ የሆነ ነገር እግዚአብሔር ወደ መራበት ቦታ ልሄድ ቤተ ክርስቲያን ብዬ በዕጣ ነው እዚህ ቦታ አውጥቼ የመጣው ማለት ነው። ወረቀት መጀመሪያ ሳወጣ እዚህ ቦታ ወጣ። እስካሁን ድጋሜ ልሞክር ብዬ ስል ሌላ ቦታ ሲወጣ ሶስተኛ ላይ አረጋግጣለሁ ብዬ ሶስተኛም እዚህ ቦታ እንትን አለ። ከዛ በቃ እዚህ ነው እግዚአብሔር ዛሬ የሚናገረኝ ብዬ መጣሁት። ልጆች እነዛ ያሉት ሁለቱን ይዤ ማለት ነው። መጥቼ መልእክት መጣልኝ። ደስ አለኝ። መጥቼ ወደዚህ የሆነች ሕፃን አቅፋ ነበረችና እሷን ያሳቀፈው። አትፍሪ፣ አታለቅሽም፣ በድብቅ ያለቀስሽ ጌታ እኔ ሳምቼሻለሁ ይልሻል። በሰላም ትወልጃለሽ፣ በክብር ወልደሽ አቅፈሽ ትስሚያለሽ ብላኝ እግዚአብሔር ሴት እዚህ ሕፃኑን ያቀፍኩት ማለት ነው። በጣም ነበረ ፈርቼ የነበርኩት ማለት ነው። ክትትልም ቀርቼ ነበረ፣ ለ2 ሳምንት አቋረጥኩት። አልሄድም፣ እግዚአብሔር አድርገ ያደርጋል፣ መውለዴ ሲደርስ እሄዳለሁ ብዬ ማለት ነው። ከዛ እዚህ ተጸለየልኝ። ባዶ ትሆን የሚሉሽ ጠላቶችሽ ባዶ አትሆኝም፣ አቅፈሽ ትገቢያለሽ፣ በክብር ወልደሽ ትስሚያለሽ። እንደዚህ ሴት ይሁን ወንድ ግን መንፈስ ቅዱስ አልተናገረኝም ላይ ሴት ነው ግን አቀፍኩት። አጋጣሚም ሴት ነው የወለድኩት። እግዚአብሔር ይመስገን። እዛ ቦታም ደግሞ እሑድ ነው የተጸለየው። ጸልየው እስኪ ለማንኛውም ደግሞ ልሂድ ወደ ሕክምና ብዬ ጦር ኃይሎች ሄድኩት፣ ሰኞ ማለት ነው በ10 እዚህ 9 ተጸልዮ ማለት ነው። እዛ ሄድኩትና 6 ሰዓት አካባቢ ነው ወረፋ የደረሰኝ። ገባሁ። ስገባ አልትራሳውንድ ምናምን አይቶት ዶክተሩ ተነሽ ተነሳው። በእንግሊዝኛ ነው የሚያወሩት ራሳቸው ማለት ነው። ከዛ ተነሳው፣ ቀንሽ እኮ አልፏል፣ እንዴት ቆየሽ እስካሁን አለ። አይ ቀኔ አላለፈም አልኩት። ቀኔ አላለፈም ስለው አይ አሁን እንግዲህ ዛሬ ወደ ቤት መሄድ የለብሽም አለ። ለካ እሷ እነሱ ቀይሮ ሲያወሩት በአቀማመጧ ትክክል አልነበረችም፣ በጀርባ ነው ያለችው ነው የተባለው ማለት ነው። አሁኑኑ ይሄ ወረቀት ይዘሽ መዋለጃ ክፍል አስገቢ፣ ወደ ቤት እንዳትሄጂ፣ ዛሬ እዚህ ማደር አለብሽ። በመድኃኒት ካልሆነ አንቺ አትወልጂም፣ ጊዜ ካለፈ ደግሞ አንቺ አደጋ ነው፣ ኃላፊነት አልወስድም። ይሄ ወረቀት እዛ አስገቢ አለኝ። ምንም አልፈራውም፣ ምክንያቱም እዚህ ቃል ይዤ ሄጃለሁ። እግዚአብሔር ያውቃል፣ እሱ የተናገረ ታማኝ ነው ብዬ ምንም አልፈራም፣ አልደነገጥኩም። ብቻዬን ነኝ፣ ማንም ከኔ ጋር አልነበረም። ግን ከሁሉ የሚበልጥ ኢየሱስ ክርስቶስን ይዤ ሄጃለሁ እዛ ማለት ነው። ቃል ከሁሉ ይበልጣል። እና ሄድኩና ሰጠኋቸው ወረቀቱ መዋለጃ ክፍል፣ እንዳትሄጂ ተብለሻል እዚህ ላይ ስለኝ አይ ምንም ነገር አላስኩም፣ እኔ ዝም ብዬ ለማየት ነው የመጣሁት፣ እቤት ደርሼ እመጣለሁ ስል የት ነው ቤት ስለኝ ጎፋ ነውና እመጣለሁ ማታ አልኩት። የግድ 12 ሰዓት እዚህ አልጋ መያዝ አለብሽ አለኝ። እሺ ብዬ እሱ ወረቀት አስቀብቼ መጣሁ። እኔ ወደ ቤት ደረስኩትና አንዳንድ ነገሮችን ይዤ ባለቤትም ግዳጅ ላይ ስለሆነ እኔ ልጆቼና እህቴ ነበረች፣ ማንም የለም ከኔ ጋር። አሁንም ጎረቤት አስከትዬ አንዳንድ ነገሮችን ይዤ ሄድኩት ወደዛ። ማታ 1 ሰዓት አካባቢ በምጥ መድኃኒት አለና እሱ ተሰጠ ማለት ነው። ሲሰጠኝ ምንም በቃ እኔ እንትን አላልኩትም፣ አልፈራሁም። እግዚአብሔር ሆይ አንተ ያልከው ከእነሱ መድኃኒት ይልቅ አንተ ቅደም። ሁለት መጀመሪያ 1 ሰዓት ይጀመራል፣ 6 ሰዓት ላይ ድጋሚ መድኃኒቱ ይደገማል። ጠዋት 12 ሰዓት ደግሞ መርፌ ወስደሽ የምጥ መርፌ ከዛም በኋላ ነው የምትወልጂ አድረሽ ተብዬ ነው የገባሁት ማለት ነው። እዛን ድረስ አልደርስም። በመጀመሪያው እግዚአብሔር ይቀድማል ብዬ እኔ አሁንም በልቤ እግዚአብሔርን እየጠራሁ ነው እዛ ቦታ ላይ እንትን አልጋ ያዝኩት ማለት ነው። ከዛ ይመጣሉ በየሰዓቱ በየደቂቃው ይመጣሉ። ምንድን ነው? ምንም ነገር የለኝም እኔ ህመም ስሜት ምንም የለም። ሁለት ሴቶች አሉ እኔ አጠገቤ የሚጮሁት ማለት ነው። እኔ እስከ 5 ሰዓት ድረስ ምንም አይነት ነገር የለም። መጥቶ ይከታተላሉ። የስድስተኛ ሊደገም እኮ ነው ያንቺ ምንድን ነው? እግዚአብሔር ያውቃል፣ እኔ አይደለም የማውቀው አልኩት። ከዛ 6 ሰዓት ላይ ስደርስ ያ ሁለተኛ መድኃኒት ሳይሰጠኝ ህመም በቃ አልቻልኩትም ጀመረኝ ማለት ነው። እነዚያ ሁለቱ ሴቶች ሲጮሁ እኔ ምንም እንትን አልነበረም። በደቂቃው ግን በቃ ሲጀምረኝ ምንም የምጠራ ኢየሱስ እያልኩ ነበረ እስከ መጨረሻ ድረስ ማለት ነው። ጌታ ሆይ እኔ አቅም የለኝም፣ አቅሙ ነኝ። አንተን የምትችለው አንተ እርዳኝ፣ ያንተ ምሕረት እጅ ከእነሱ ይቅደም። እስከ መጨረሻ ውጭ ድረስ ይሰማል ስም ድምፅ ማለት ነው። ኢየሱስ እያልኩ ነው የምጮኸው እኔ ምጠራ ስም የለም፣ አንተ ትበልጣለህ፣ አንተ ድረስልኝ፣ ምሕረት ይብዛልኝ ጌታ ሆይ አልችልም አልኩት። በጣም ነበር ያመመኝ ማለት ነው። ከዛ ወደ 7 ሰዓት ላይ ወደ 6 ሰዓት ተኩል ወደ ማዋለጃ ወሰዱ። 7 ሰዓት ላይ ተወለደች በሰላም ማለት ነው። ከዛ አሁንም ሴጣን ግራ ሊያጋባኝ ፈለገ፣ ግን አልቻለም። የሚችል ከኔ ጋር ስላለ ማለት ነው። ልጄ በሰላም ከተወለደች በኋላ ደም ያልቆም አላቸው፣ መቆም አልቻሉም ደም ማለት ነው። እነሱ ራሳቸው በራሳቸው እንዳለ ሜዳው በሙሉ ደም ነው፣ የታረደ በግ ነው የሚመስል፣ በሬ ነው የሚመስል ማለት ነው። በጣም ደም ፈሶ ማለት ነው። መቆም አልቻልንም እኮ ምንድን ነው የምናደርግ እየተባባሉ ራሳቸው እንዲሯሯጣሉ ማለት ነው። ምንም አላልኩም፣ ጌታ ሆይ እላለሁ። አሁንም ልጄን አምልጣለች ሴጣን። አሁንም ልጆችን ያለ እናት አያስቀራቸውም። እኔ ያለ እናት ቀርቼ ብቻ አድጌያለሁ፣ ምንም አላረገኝም። ልጆቼ ግን አያድጉም በእኔ ያለፍኩበት። ኢየሱስ ይችላል፣ ሰይጣን አይችልም። ለጊዜ ግን ግራ ሊጋባ ይችላል እያልኩ በውስጤ አሁንም ዝም አልልም። ጌታ ሆይ አሁንም አንተ እርዳ፣ ድረስልኝ፣ አንተ ፍጠን እያልኩ እጮኻለሁ አሁንም ማለት ነው። ዝም አላልኩትም። አሁንም ኢየሱስ ነው የምለው፣ ሌላ የሚጠራ ስም የለም። መጠራት ያለበት እሱ ነው። ሁሉን ቻዩ ጌታ ኢየሱስ ክርስቶስ ስሙ የተባረከ ይሁን። ዛሬን ያቆመኝ የረዳኝ ክርስቶስ ይባረክ። ከዛ እንደዛ መጀመሪያም ስወልድ በዚህ ላይ ግሉኮስ ብሎ ነው ኃይል አቅም አጥቼ ማለት ነው። ከዛ ደግሞ ማፍሰስ ስቆም መጨረሻ ላይ ተነሽ አለኝ። እንደምንም አድርጎ መድኃኒት ምናምን መርፌ ወቅቶኝ ማለት ነው የቆመላቸው። ተነሽ ሲለኝ እኔ አልቻልኩም። ስነሳ እነሱ በዚህና በዚህ ይዞ እኔ የለሁም ወድቄያለሁ ማለት ነው። በቃ እንደሞተ ሰው ራሴ ስቻለሁ። ከዛ ስቆይ አሁንም በዚህ በኩል ተደግሟል እንትኑ ግሉኮሱ ማለት ነው። ደም አልቋል ማለት ነው። ከዛ እንደዚህ ወደኩት። ከእነሱ ተነሽ ሲሉኝ ተነስቼ እኔ አልቻልኩም ብዬ ወደኩት። እነሱ በዚህና በዚህ ይዞ ስነሳ ብዙ ሰዎች ነው ከቦ ያሉት። በዚህና በዚህ ተሰክቷል ግሉኮስ። አሁን ምን ሆነሻል ሲሉኝ አይ አላውቅም አልኳቸው። ተነሽ ሲሉኝ አሁንም ስነሳ ራሴ አሁን ድጋሜ የለሁም። ሁለት ጊዜ እዛ ቦታ ላይ በቃ ሞቼ ነው የተነሳው ማለት ነው። አልቋል ደሜ ማለት ነው። ከዛ እንዴትም አድርጎ ዊልቸር አምጥቶ ልጅቷ ይሄኔ ትጮኻለች እስከዚህ አንድ ሰዓት ሙሉ ማለት ነው፣ ደሜ አልቆም ብሎ በሱ አልቆ ማለት ነው። እንዴትም አድርጎ ዊልቸር አምጥቶ በሶስት ሰው ጎትቶ መሬት አውርዶ እሱ ላይ አድርጎ ወደ ማረፊያ ወሰዱ። ከዛም በኋላም ልጄ አቅፌ ማጥባት አልችልም። ሰው ነው የረዳኝ። እዛ ቦታ ላይ አሁንም ሰው አግዞኝ ነው፣ በሰው እርዳታ ነበር። አሁንም በቃ ኢየሱስ ጌታ ሆይ የተናገርከኝ ቃል አለ፣ ልጄን አትርፈህልኛል። እኔ ህይወቴ በአንተ እጅ ናት። ምንም ካለ አንተ እርዳታ የለኝም። አንተ እርዳኝ፣ አሁንም ጨርሰህ ማረኝ፣ ለልጆቼ ወደ ቤቴ ልመልሰኝ እያልኩ በውስጤ እጸልያለሁ። መጽሐፍ ቅዱስና አጋጣሚ ደግሞ ዘይት አለ። እሱን እንኳን ማሳት አልቻልኩም፣ ግን ዝም ብዬ ጭንቅላቴ ስር አድርጉልኝ አልኩ፣ ቦርሳ እዛ ውስጥ ስለነበረ ማለት ነው።
በእጄ አንስቼ መቀባት ምናምን አልቻልኩትም። እጄ ሁለቱም በዚህ እንትን ብሎ ግሉኮስ ተሰክቷል ማለት ነው። ከዛ እዚህ ጭንቅላት ስር አድርጉልኝ ይሄን ቦርሳ እሱ ላይ ተኛለሁ ብዬ እሱ ላይ ተኛሁት ማለት ነው። ከዛ እንደዛ እያልኩት በሶስት ግሉኮስ ነው መቆም የቻልኩት ማለት ነው። ግን እዛ አሁንም መሄድ አልችልም። ተነስቼ መጸዳጃ ቤት መግባት አልችልም። ሰው አሁንም ረዳኝ፣ ተነሳው። አሁን ድጋሜ ወደቅኩ በሶስተኛ ጊዜ ማለት ነው። በቃ ምን እናድርግ ወይ ደም ይሰጣት ስሉኝ፣ አይ ከዚህም በኋላ እኔ እድናለሁ፣ የሰው ደም አያስፈልገኝም፣ የክርስቶስ ደም ከኔ ጋር አለ በውስጥ እያልኩት አልተቀበልኩትም እኔ ማለት ነው። በቃ ዛሬም እዚህ ታረለች አላድርም፣ ደህና ነኝ፣ ወደ ልጆቼ እመለሳለሁ፣ ወደ ቤቴ እገባለሁ አልኳቸው። ከዛ በ11 በሰላም ልጄን አቅፌ በእልልታ ወደ ቤቴ ገብቻለሁ። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ክርስቶስ እሱ ታላቅ ነው። እሱ እውነት ነው። አይጥልም፣ አይሰለችም። ዛሬ ረድቻቸዋለሁ ብሎ ነገ አይተወኝም። ሁሌ ይረዳናል። እሱን ያመነ ሁሉ ሁሉን ያገኛል። ሁሉ ነገር የሚገኘው ኢየሱስ ክርስቶስ።
ክብር ለኢየሱስ ይሁን። ለጌታ ለኢየሱስ አጨብጭቡ፣ እልልታ፣ ጭብጨባ፣ ጩኸት። ሃሌሉያ። በ10 ይሄ ሁሉ ድራማ ሊጀምር ማለት ነው። እግዚአብሔር አስቀድሞ በ9 እዚህ ቤት መጥተሽ ነብይት ሌላ ሕፃን ልጅ አንስታ አሳቀፈችሽ ማለት ነው። ያ ቃል ጠላት መንገድ ላይ ያስቀመጠውን እንቅፋት በሙሉ በዛ ቃል ተሻገር። ላሻገራት ለጌታ ለኢየሱስ እልልታ፣ ጭብጨባ፣ ጩኸት። ሃሌሉያ። ምስክርነትሽ ጸና። በሌላ ምስክርነት እንገናኛለን።
ተወርሷል። ሃሌሉያ። እግዚአብሔር አምላካችን አባታችን ሆይ እነዚህም ብላቴኖችን በጌታ በኢየሱስ ክርስቶስም ለአንተ አሳልፌ ሰጠሁ። መርገም ሁሉ ይሰበር በኢየሱስ ክርስቶስም ወራሾች ይሁኑ። በቁመትም በእውቀትም በጥበብም በአንተ ፊት ይደጉ። መርገምን እኔ ሰብሬአለሁ። ጨለማ የተመታ ይሁን። አዲስ ነገር ይሁንላቸው። አልፎ ይሂዱ። እነዚህም ብላቴኖቹን በክፋት የሚያይ ጨለማ ይሰበር። ሟርተኞች የተመቱ ይሁን። በኢየሱስ ክርስቶስም የትኛውም የቡዳ መንፈስ ሽባ ይሁን። በክርስቶስ ኢየሱስ ደም ሸፈንኳችሁ፣ ይሸፈኑ። በአባቴ በልዑል እነሆ በአንተ በክንፎቹ ስር በጥላው ስር አንተ እንድታሳድጋቸው ዘንድ እኔ ጸልይሻለሁ። በአብ በወልድ በመንፈስ ቅዱስ ስም አሜን።